የምሬን ነው የምላችሁ። ወይ አገሪቷ ወይ እኛ ጭሶብናል እንጂ የሆነ የተላለፍነው ነገርም አለ። በምን አይነት ተአምር ነው ማስተዋል የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና ልትመረጥ የምችለው? ማለት በምን አይነት ተአምር? የማስተዋልንም interview ሰምቼዋለሁ። ምንድን ነው ልታመጪው የምትችይው ነገር ተብላ ስትጠየቅ የሆነ ከፋብሪካዎች፣ ከታዋቂ ሰዎች፣ ከባለሀብቶች፣ ከውጭ ድርጅቶች ጋር ምናምን በመተባበር ፈንድ አሰባስባለሁ፣ ስሙን ገጽታውን እቀይራለሁ ምናምን። አረ እውነት እኔ TikToker ነኝ። ከእሷ በላይ በፈንድ ማሰባሰብ በጣም ላሰባስብ እችላለሁ። ምረጡኝ። የምር ጋቢናም መልክም ለክፉ አይሰጥም። መስፈርቱ እሱ ከሆነ ማለት ነው። አንድም ቀን ማስተዋልን በእግር ኳስ ዙሪያ አንድም ቀን አይተናት አናቅም። የታቃሃት ነው ምናምን እንዳትሉኝ ብዬ ነው። ማለት እድገት እኮ ምክትል ፕሬዚዳንት ማለት እኮ ዝም ብሎ ተራ እንትን አይመስለኝም። ማለት ከፕሬዚዳንቱ በላይ እንዲሁም practical የሆነውን ወርዶ ትልቁን ስራ የሚሰራው ምክትል ፕሬዚዳንት ነው አይደል? በማንኛውም ነገር ላይ ማለት ትልቅ ቦታን አንድም ቀን ስፖርት ዙሪያ ሳናያት ቦታውም ይገባታል ለማለት እኔ ጀጅ ለማድረግ ይከብደኛል። ምንም እንኳን የትምህርት እንትኗን ምናምን ባላቅ እንኳን ነገር ግን ከማየው ነገር ጀጅ ለማድረግ ይከብደኛል። ቦታው ይገባታል ለማለት የእውነት ይከብደኛል። ምላችሁ ረጅም ዓመት የስራ ልምድ ኖሯቸው ቦታው የሚገባቸው ሰዎች ታተው ነው። ይህም ጥያቄ ውስጥ ያስገባል። የምሬ ነው። ጭራሽ ጭራሽ ሊገባኝ አልቻለም። እኔ ያልገባኝ ነገር ካለ አስረዱኝ እስቲ፣ ከዛ ይግባኝ። ማስተዋልስ ማለቴ ማስታወቂያን የመጣልሽ ልትቀበይ የቻልሽው ወይ ደግሞ የሆነ company brand ambassador ነት መስሎሽ ነው? አልገባኝም። በምን አይነት መስፈርት ነው ልትቀበይ የቻልሽው ይሄንን field? ምንም እስከ ዛሬ ካልነበርሽበት field ማለት ነው። አረ ወገን እንዴ ከብዙ ነገር ጋር እኮ እናገናኘዋለን። የምር ስራ አጥነቱንም እኮ በዚህ sample መግለጽ እንችላለን። ስንት የሚገባው ሰው እያለ ለማይገባው ሰው እየተሰጠ የስራ አጥ ቁጥሩም እኮ እንዲበዛ ምክንያት ሊሆን ይችላል። ይሄ ነገር ካሰፋ ነው ደግሞ ማለት ነው። የእውነት ፈንዱንም ይሁን ወይም ደግሞ ስሙንም እኮ ማምጣት የሚቻለው ከታች ከህፃናት ጀምሮ እየተሰራ ወይም የጎደሉ ነገሮች እየተሟሉ ኳሱ ላይ በደንብ ቢሰራ እኮ ህዝቡም ይመጣል፣ ስፖንሰሩ ደግሞ በራሱ ጊዜ ይመጣል፣ ስሙም በራሱ ጊዜ ይገነባል። ምን ከተባለ ስራው ከተሰራ። ስራው በሌለበት ባልተሰራበት መንገድ ግን ሌላ የማይገባው ሰው ሲጨመርበት ጭራሽ ስራውን መግደል አይደለም የሚሆነው፣ አይደለም ሊያንሰራራ ማለት። እኔ በቃ ትክክለኛ የሚገባው ፕሬዚዳንት፣ ምክትል ፕሬዚዳንት ምናምን መርጣችሁ የምክትል ምክትል ፕሬዚዳንት ብታረጓት ችግር የለብኝም። የእውነት በቃ ማለት እንደ symbol ብትጠቀሟት ምንም አያከራክረኝም። ለምን ስራውን የሚሰራ ትክክለኛ ሰዎች ስለመረጣችሁ በቃ እሷን እንደ እንትን ተጠቅመን ሊያድግ ይችላል ተብሎ ሊታሰብ ይችላል። ነገር ግን እኔ ግራ ነው የገባኝ የእውነት። እስቲ ስንት ምጡቅ የሆኑ ጋዜጠኞች በሞሉባት፣ ለስራው ስለ ስፖርቱ በቂ እውቀት በቂ ሰዎች እጥረት ይኖራል ብዬ ነው ያልገምትም። ባሉበት ሁኔታ እንዴት ነው እሷ ልትመረጥ የቻለችው? ምን ተፈልጎ ነው? ምን ታስቦ ነው? እኔ ግራ ነው የገባኝ እውነት። እስቲ እናንተም ሀሳብ አስተያየታችሁን ስጡበት። ከአቅሜ በላይ ነው የሆነብኝ የምር።